ሰላም ሰላም፣ ጤና ይስጥልን ውድ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሀገር ሁሉ ሰላማችሁ ብዜት ይበልልኝ። በዛሬው ክላሳችን ያው እንደተለመደው ማለት ነው ከሀ እስከ ፐ ባሉ ፊደሎች ቃል እየመሰረትን ፊደሎችን እያነበብን እያጸናን እና እንዲሁም ደግሞ እየጻፍን የመለማመድ challenge ላይ ነን። ሁላችሁም እንግዲህ እየተከታተላችሁ እንደሆነ በጣም ተስፋ አደርጋለሁ ማለት ነው። ይህ ቪዲዮ ከሀ ጀምሮ እስከ ፐ እስከሚደርስ ድረስ በሚገባ የተከታተለ ተማሪ አማርኛ መጻፍ ማንበብ በጣም ቆንጆ ይሆንለታል ማለት ነው። So ዛሬ እንግዲህ ከሀ ተነስተን ማን ላይ ደርሰናል? ዤ ደርሰናል ማለት ነው። ዛሬ የምንማር የዠ፣ የየ፣ የደንና የጀን ቤተሰቦች አራት አራት ፊደሎች ነው በቀን የምንማር። የአራት የአራት ቤተሰቦችን እስከ መጻፍ፣ እስከ ፊደል እስከ መቁጠር፣ ቃል እስከ መመስረት በአንድ ላይ በአንድ ድንጋይ ሁለት ወፍ ማለት ነው። አንደኛ ቃሎች ፊደሎችን እንቆጥራለን፣ ሁለተኛ ቃል እንመሰርታለን፣ ሶስተኛ ደግሞ እናንተም እየጻፋችሁ ትለማመዳላችሁ ማለት ነው። ይህ ቆንጆ ቪዲዮ እንደሆነ በደንብ አስረግጬ መንገር ፈልጋለሁ ማለት ነው እናንተ። ስለዚህ አሁን እቆጥርላችኋለሁኝ፣ ከዛ ቃሎችንም አብሬ አነብላችኋለሁ። እናንተ ግን በቪዲዮውን እያቆማችሁ ማለት ነው ቃሎችን መጻፍ መቻል አለባችሁ። አንዴ ታዩታላችሁ። ካያችሁ ሙሉውን ከተከታተላችሁ በኋላ በሁለተኛ ቪዲዮውን አስቁማችሁ ከጻፋችሁ በኋላ አብራችሁ እያነበባችሁ እያጠናችሁ በደንብ አድርጋችሁ ትመለከታላችሁ ማለት ነው። አሁን በቀጥታ ወደ ፊደል መቁጠራችን እንገባለን። አብራችሁ ይቆዩ። መልካም ቆይታ። እሺ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። Okay። ዠ አጋዤ፣ አ አጋዤ፣ right። ዠ አጋዤ። ዡ ጋባዡ፣ ጋባዡ። ያው እንደዚህ ምልክት ማድረግላቸው ያው ፊደሎችን ድጋሚ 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 አስተውላችሁ እንድታዩቸው፣ አንድ አይነት መሆናቸው እንድታዩ ነው። በእነሱ ነው ቃል የምንመሰርተው፣ በፊደሎች ነው ቃል የምንመሰርተው። ዢ ተያዥ፣ ተያዥ፣ ተያዥ። ዥ ተያዥ። ተያዥ ማለት ያው የሆነ እንትን እንዳይመስላችሁ፣ ተያዥ ማለት ለዋስትና ለምናምን ለምናምን ማስያዝ አለ አይደለ? ያ ተያዥ ይባላል ማለት ነው። ዣ መያዣ፣ መ መያዣ፣ ዣ መያዣ። ዤ ዤ ተክዤ፣ ተክዤ like የሆነ ትካዜ ማለት ነው። እንደዚህ ትክዝ አለ አይደለ? Like መተከዝ፣ ተክዤ፣ ተክዤ። ዥ ገዢ፣ ዥ ገዢ። የተለያዩ ነገሮች ያው እንገዛ የለ፣ ገዢ። ዦ ገዢዎች፣ ዦ ገዢዎች፣ ዦ ገዢዎች፣ ገዢዎች፣ ገዢዎች። Like አሁን በአረንጓዴ ምልክት ያደረኩበት ያን ፊደል ድግጋሚ እንዴት እንደተጠቀምንበት ያን ፊደል ድግጋሚ እንድታዩት ነው። ቅርጹን ምኑን እንድታዩት ነው በደንብ። ስለዚህ ዠ አጋዠ፣ ዡ ጋባዡ፣ ዥ ተያዥ፣ ዣ መያዣ፣ ዤ ተክዤ፣ ዥ ገዢ፣ ዦ ገዢዎች ብለናል ማለት ነው። በዠ በዚህ መልኩ ተመለከትን። አሁን በየ እንቀጥል። የ፣ ዩ፣ ይ፣ ያ፣ የ፣ ይ፣ ዮ። የ፣ ዩ፣ ይ፣ ያ፣ የ፣ ይ፣ ዮ። ከዛ ቃል እንመስርት። አሁን በየ የ የግል፣ የ የግል። ዩ ዩኒየን፣ ዩኒየን፣ ዩ ዩኒየን። ዩኒየን ማለት like የሆነ ማህበር ማለት ነው። ዩኒየን ማለት ማህበር ማለት ነው። ለምሳሌ ለስድስት ለሰባት ድርጅቶች ወይም ተቋማት አንድ ላይ ሲሆኑ ዩኒየን ይባላል ማለት ነው። ስለዚህ ወይም ግለሰቦችም ሊሆኑ ይችላሉ። በድርጅት በአንድ ላይ የሆነ ነገር ዩኒየን፣ ኃላፊነቱ የተወሰነ የግል ማህበር ወይም ዩኒየን ይባላል ማለት ነው። ዩኒየን። እሺ፣ የ የ ነ ይ ነይ፣ ይ ነይ፣ ይ ነይ፣ ይ ነይ፣ ነይ፣ ነይ ማለት እንደዚህ ነይ፣ ይ ነይ። ያ ያ መለያ መለያ ያ መለያ ያ መለያ። ዬ እምዬ እምዬ ዬ እምዬ እምዬ ያ like እምዬ ምኒልክ ይባላል። እምዬ እናታችንም እምዬ ልንላት እንችላለን። እምዬ። ይ ይህ ይ ይህ ይ ይህ። ዮ ዮናስ ዮ ዮናስ ዮ ዮናስ ዮ ዮናስ። ስለዚህ የ የግል፣ ዩ ዩኒየን፣ ይ ነይ፣ ያ መለያ፣ የ እምዬ፣ ይ ይህ፣ ዮ ዮናስ ብለን ሰርተናል ማለት ነው። አሁን በደቤት እንቀጥል። ደ ደ ዱ ዲ ዳ ዴ ድ ዶ። ደ ዱ ዲ ዳ ዴ ድ ዶ። ደ ዱ ዲ ዳ ዴ ድ ዶ። ስለዚህ አሁን በዚህ ቃል እንመስርት። ደ ደቡብ ደ ደቡብ። ደቡብ ማለት ያው አቅጣጫ ሰሜን፣ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ማለት ነው። የአቅጣጫ መለያ ነው። ደቡብ ደቡብ። ዱ ዱባ ዱባ ዱ ዱባ ዱ ዱባ like ዱባ ማያውቅ የለም መቼም ዱባ። ዲ ዲያቆን ዲ ዲያቆን ዱ ዱባ ዲ ዲያቆን ዲ ዲያቆን። ዳ አገዳ ዳ አገዳ ዳ አገዳ። ዴ ዘመዴ ዴ ዘመዴ ዴ ዘመዴ። ድ ድንች ድ ድንች ድ ድንች። ዶ ዶሮ ዶ ዶሮ ዶ ዶሮ። Okay አሁን በደ ደ ደቡብ፣ ዱ ዱባ፣ ዲ ዲያቆን፣ ዳ አገዳ፣ ዴ ዘመዴ፣ ድ ድንች፣ ዶ ዶሮ አልን ማለት ነው። አሁን በማን እንሰራለን? በጀ በጀ። አሁን ጀ ጁ ጂ ጃ ጄ ጅ ጆ። ጀ ጁ ጂ ጃ ጄ ጅ ጆ። አሁን ቃል መስረት። ጀ ጀበና ጀ ጀበና። ጁ ልጁ ጁ ልጁ። ጀ ጀበና ጀበና ጁ ልጁ። ጂ ጅቡቲ ጅቡቲ ጎረቤት ሀገር ነች። የሀገር ስም ነው፣ ታውቃላችሁ አብዛኞች። ጅ ጅቡቲ ጅ ጅቡቲ። ጃ ጃፓን ጃ ጃፓን። ጃፓንንም ታውቃላችሁ፣ ሀገር ነው፣ የሀገር ስም ነው። ጃ ጃፓን። ጄ ጄኔቫ ጄ ጄኔቫ። ጄኔቫም የሀገር ስም ነው። ጄኔቫ ጄኔቫ ጄ ጄኔቫ። ጅ ጅ ጅማ ጅ ጅማ። ጅማንም ሀገር ስም ነው፣ ያው ታውቃላችሁ አብዛኞቻችሁ ብዬ ነው። ጃ ጆ ጆንያ ጆ ጆንያ የእህል መክተቻ ማለት ነው። ጆንያ የሚባል የእህል የሚከተትበት ምናምን ነው። ጆ ጆንያ። ስለዚህ ጀ ጁ ጂ ጃ ጄ ጅ ጆ። ጀ ጀበና፣ ጁ ልጁ፣ ጂ ጅቡቲ፣ ጃ ጃፓን፣ ጄ ጄኔቫ፣ ጅ ጅማ፣ ጆ ጆንያ። መልካም፣ የዛሬ ቪዲዮአችን ይሄን ይመስላል ማለት ነው። ስለዚህ ሁላችሁም like፣ subscribe እና share በማድረግ ይሄን ቻናል ማሳደግ መቻላችን ማለት ነው። የዛሬው ትምህርታችን በዚህ አጠናቀናል። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ።